ሰላም ጤና ይስጥልኝ።
ጤና ይስጥልኝ፣ እንደምናመሻችሁ። በቅድሚያም አርዕስተ ዜናዎቹን አሰማለሁ። የህዳሴ ግድብ ግንባታና የውሃ አሞላልን በተመለከተ ሱዳን፣ ግብጽና ኢትዮጵያ በሚያካሂዱት ድርድር ዩናይትድ ስቴትስ ኢትዮጵያ ላይ እያሳረፈች ያለችውን ጫና ታንሳ ሲሉ በዋሽንግተንና አካባቢዋ የሚኖሩ ኢትዮጵያውያን የተቃውሞ ሰልፍ ወጡ። የትግራይ ክልላዊ መንግስት ለ2332 የህግ ታራሚዎች ይቅርታ አደረገ። በይቅርታ እንዲፈቱ ከተወሰነላቸው ታራሚዎች መካከል 25ቱ ኤርትራውያን ናቸው። በግሪኳ ኤጌስ ደሴት ለስደተኞች አዲስ የመጠለያ ግንባታን በመቃወም የተጠራው የተቃውሞ ሰልፍ ወደ ከፍተኛ ረብሻና ግጭት ማምራቱ ተገለጸ። ዜናው በዝርዝር። የህዳሴን ግድብ ግንባታ የውሃ አሞላልን በተመለከተ ሱዳን፣ ግብጽና ኢትዮጵያ በሚያካሂዱት ድርድር ዩናይትድ ስቴትስ ኢትዮጵያ ላይ እያሳረፈች ያለችውን ጫና ታንሳ ሲሉ በዋሽንግተንና አካባቢዋ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በአሁኑ ሰዓት የተቃውሞ ሰልፍ ወጥተዋል። ከሰልፉ አስተባባሪዎች አንዱ የሆኑት አቶ ጥበቡ አሰፋ ለዶይቼ ቬለ እንደተናገሩት የአባይ ጉዳይ የኢትዮጵያውያን ሁሉ ህልውና ነው።
Colonial era. Colonial era. Agreement. Agreement. President Trump. President Trump. President Trump. President Trump. Do not. Do not. Do not. Do not. Turn off the light. Turn off the light.
የአባይ ጥያቄ የኢትዮጵያ ሉዓላዊነት ጥያቄ ስለሆነ ማንኛውም ኢትዮጵያዊ ምንም አይነት የፖለቲካ፣ ምንም አይነት የሃይማኖት፣ ምንም አይነት ልዩነት ቢኖረው በዚህ ዙሪያ በአንድ ላይ መቆም እንዳለበት ለማሳሰብ ነው። ይህ የሀገር ጉዳይ ነው። ይህ ህልውና ነው እና ኢትዮጵያኖች በአንድ ላይ ቆመው በአሜሪካ መንግስት አሁን እጁን የሚያስገባውን አድሏዊነት ሳይኖር ለሁሉም በአመቺ በሆነ መንገድ ይሄ የአባይ ጉዳይ ሁሉም ሀገሮች በኩል ሊጠቀሙ የሚችሉበትን አድሏዊነት ሳይኖረው አመቺ በሆነ መንገድ ለሁሉም የሚያመቻች ሁኔታ አሜሪካ እንድታመጣ ተጽዕኖ ለማድረግ ነው።
For millions of Ethiopians.
የአባይ ጉዳይ የኢትዮጵያውያን ሁሉ ነው ያሉት ሰልፈኞቹ ለጠቅላይ ሚኒስትር አብይም መልእክት አስተላልፈዋል።
የኢትዮጵያውያን ህልውና ነው። ህልውና ነው። ምንም ልዩነት ቢኖረን፣ ምንም ልዩነት ይኑረን፣ በአባይ ጉዳይ አንድ ነን፣ አንድ ነን። ምንም ልዩነት ይኑረን፣ በአባይ ጉዳይ አንድ ነን። ዶክተር አብይ፣ ዶክተር አብይ፣ 200 ሚሊዮን አይኖች፣ 200 ሚሊዮን አይኖች እያዩህ ነው፣ እያዩህ ነው።
ሰልፈኞቹ ለአሜሪካ የውጭ ጉዳይ ሚኒስትርና ለአሜሪካ የገንዘብ ሚኒስትር ይህንኑ ጥያቄያቸውን በደብዳቤ መልክ አዘጋጅተው በእጅ እንደሚሰጡ የሰልፉ አስተባባሪ ለዶይቼ ቬለ ተናግረዋል። በጋምቤላ ክልል ጂካዋ ወረዳ ሰሞኑን በተቀሰቀሰ ግጭት የሰው ሕይወት ማለፉን የክልሉ የጸጥታ ኃላፊዎች አመለከቱ። መነሻው በውል ባልታወቀ ምክንያት በተቀሰቀሰ የእርስ በርስ ግጭት 12 ሰዎች መሞታቸውና 7000 የሚሆኑ የአምስት ቀበሌ ነዋሪዎች መፈናቀላቸውን የጋምቤላ ክልል የሰላምና ጸጥታ ጉዳዮች ቢሮ ኃላፊ አቶ ቶማስ ቱት በስልክ ለዶይቼ ቬለ ለባህር ዳር ወኪላችን ለዓለምነው መኮንን ተናግረዋል። በግጭቱ የቆሰሉ ሕክምና የተደረገላቸው እንደሆነ የጠቆሙት አቶ ቶማስ በግጭቱ ለተፈናቀሉ ወገኖች የዕለት እርዳታ እንዲደርሳቸው መደረጉንና የክልሉ መንግስት 3 ሚሊዮን ብር ለመልሶ ማቋቋሚያ መመደቡንም ኃላፊው ተናግረዋል።
አንድ ወረዳ ለሁለት ራሳቸው ተከፋፍሎ ወደ ግጭት ገቡ። ስለዚህ በዛ ግጭት የተወሰነ ሰው ተጎድቷል። ወደ 12 ሰው ሞቷል። ምክንያቱ ገና ማጣራት ላይ ነው ያለው። አዎ፣ የተፈናቀለ ወደ 7000 ሰው ተፈናቅለዋል። አስቸኳይ እርዳታ ተሰጥቷቸዋል። ክልሉ መንግስት እስከ 3 ሚሊዮን ወስኗል።
የጋምቤላ ክልል ፖሊስ ኮሚሽን ምክትል ኮሚሽነር አቶ ቱት ኮር በበኩላቸው ስድስት ተጠርጣሪዎች በህብረተሰቡ ትብብር በቁጥጥር ስር መዋላቸውንና አካባቢውን የማረጋጋት ስራ እየተሰራ ነው ብለዋል። የጋምቤላ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ቶማስ ቱት በሰጡት ተጨማሪ መረጃ ሰሞኑን በጂካዋ በተፈጠሩት ግጭት 21 ሰዎች ቆስለዋል፣ 400 ቤቶች ተቃጥለዋል፣ 300 ከብቶች ደግሞ ተዘርፈዋል። ኢትዮጵያን ከሱዳን የሚያዋስኑት የጋምቤላ ክልል ጃካዋ ወረዳ ከአዲስ አበባ 800 ኪሎ ሜትር ርቀት ላይ ይገኛሉ።
የጀርመኑ ፕሬዝዳንት ፍራንክ ቫልተር ሽታይንማየር የኬንያ ማህበረሰብ ስደተኞችን በመቀበልና መጠለያ በመስጠት የሚያደርገውን ጠንካራ ተሳትፎ ወደሱ። ርዕሰ ብሔሩ ይህንን የተናገሩት በሰሜናዊ ኬንያ ካኩማ ካሎቤ የተባለን የስደተኛ ጣቢያ ከጎበኙ በኋላ ነው። የጀርመኑ ፕሬዝዳንት ፍራንክ ቫልተር ሽታይንማየር ትናንት የጎበኙት በኬንያ የሚገኘው የስደተኞች ጣቢያ ወደ 194 ሺህ ስደተኞች ተመዝግበውበታል። አብዛኞቹ ስደተኞች ደግሞ የመጡት ከሶማሊያና ከደቡብ ሱዳን መሆኑን ተዘግቧል። ትናንት ሐሙስ የምስራቅ አፍሪካ ጎብኚዎችን ጉብኝታቸውን የጀመሩት የጀርመኑ ርዕሰ ብሔር ፍራንክ ቫልተር ሽታይንማየር ከኬንያ ጉብኝታቸው በመለጠቅ ዛሬ ወደ ሱዳን አቅንተዋል። የትግራይ ክልላዊ መንግስት ለ2332 የህግ ታራሚዎች ይቅርታ ማድረጉን አስታወቀ። በይቅርታ እንዲፈቱ ከተወሰነላቸው ታራሚዎች መካከል 25ቱ ኤርትራውያን ናቸው ተብሏል። የትግራይ ክልል የጸጥታና አስተዳደር ቢሮ እንደገለጸው 46 ሴቶች የሚገኙባቸው እነዚህ የህግ ታራሚዎች እንዲፈቱ በክልሉ መንግስት የተወሰነው 45ኛው የህወሓት ምስረታ የካቲት 11ን አስመልክቶ ነው። በተለያዩ የክልሉ ማረሚያ ቤቶች የቆዩ እነዚህ ይቅርታ የተደረገላቸው የህግ ታራሚዎች በሰሩት ወንጀል የተጸጸቱ፣ በቆይታቸው ጥሩ ስነ ምግባር የነበራቸውና ከእስር ወጥተው ማህበረሰባቸውን ይክሳሉ ተብሎ ተስፋ የተጣለባቸው መሆኑን የክልሉ ጸጥታና አስተዳደር ቢሮ መረጃ ያመለክታል። ከዚህ በተጨማሪ በተለያዩ ወንጀል ተፈርዶባቸው እስር ላይ የነበሩ 25 ኤርትራውያን ዜጎችም በይቅርታ እንዲወጡ መወሰኑን የትግራይ ክልል ጸጥታና አስተዳደር ቢሮ ያስታወቀ ሲሆን፣ ይህም የክልሉ መንግስት ለኤርትራ ህዝብ እያስተላለፈው ያለው የሰላም ፍቅር ጥሪ ተግባራዊ ማሳያ መሆኑን ዘገባው ያሳያል። ዘገባውን ያደረሰን የመቀሌ ወኪላችን ዮሐንስ ሚሊዮን ኃይለስላሴ ነው። ሊቢያን ጨምሮ በአፍሪካ የሚታዩ ግጭቶችን ለማስወገድ የአፍሪካ ህብረት የሚያደርገውን ጥረት የአውሮፓ ህብረት እንደሚረዳ የአውሮፓ ህብረት ኮሚሽን ፕሬዚደንት ኡርዙላ ፎንደርላይን ገለጹ። ፎንደርላይን አዲስ አበባ ላይ ዛሬ በተጀመረው 10ኛው የአውሮፓና የአፍሪካ ህብረቶች የጋራ ስብሰባ ላይ ህብረታቸው ከአፍሪቃ ጋር መቆሙ ለአፍሪቃ አህጉር ልማት በጣም አስፈላጊ ነው ያሉት።
Africa is home to the fastest growing economies.
አፍሪቃ በዓለም ፈጣን የኢኮኖሚ እድገት በማስመዝገብ ላይ ያሉ ሀገራት መገኛ ናት። መንግስታቱና ህዝቡ ይበልጥ አንድ እየሆኑ ነው። ከአፍሪቃ የሰላም ማስከበር ተልዕኮ አንስቶ እስከ አዲሱ የነፃ ንግድ አካባቢ ድረስ ባሉ ጉዳዮች ላይ ከፍተኛ ፍላጎት አላቸው። እንደ አውሮጳ መጻኤ እድላችሁን በእጃችሁ ማድረግ ትፈልጋላችሁ። ስለዚህ ስለ ወደፊቱ የጋራ ጉዟችን ልንነጋገርባቸው የሚገቡ በርካታ የጋራ ነጥቦች አሉ። አፍሪቃ ስትጠናከር እኛም እንጠናከራለን ብዬ ከልብ አምናለሁ።
Africa will be, the stronger we will be too.
የሳውዲ አረቢያ መንግስት የኮሮና ተዋሲ ስርጭትን ለመግታት ሲል ከውጪ ወደ ሀገር ውስጥ ለሚገቡ የማንኛውም ሀገር ዜጎች ጊዜያዊ የቪዛ ክልከላ ማድረጉን ገለጸ። በኡምራ ጸሎት አሊያም ለጉብኝት ወደ ሳውዲ የሚገቡትን ጨምሮ በመታወቂያቸው ብቻ በነፃ መንቀሳቀስ ሲፈቀድላቸው የነበሩ የባህረ ሰላጤው አረብ ሀገራት ዜጎችም ወደ ሳውዲ እንዳይገቡ ጊዜያዊ እገዳ እንደተጣለባቸው የሀገሪቱ የውጭ ጉዳይ ሚኒስቴር ይፋ ያደረገው መግለጫ ያስረዳል። በዓመት ወደ 7 ሚሊዮን የሚደርሱ የኡምራና ወደ 3 ሚሊዮን የሚጠጉ የሀጂ ጸሎት መንገደኞችን የምታስተናግደው ሳውዲ አረቢያ በመቶ ሺዎች የሚቆጠሩ ቱሪስቶችም እንደሚጎበኟት ይታወቃል። በዓለም የተለያዩ ሀገራት ዜጎች በእንግድነት ተቀብላ ከዓመት እስከ ዓመት የምታስተናግደው ሳውዲ አረቢያ የወሰደችው ይህ እርምጃ በፍጥነት እየተስፋፋ ያለውን የኮሮና ቫይረስ ስርጭትን ለመቆጣጠር መሆኑን የሀገሪቱ የውጭ ጉዳይ ሚኒስቴር መግለጫ እንደሚያስረዳ ሳውዲ አረቢያ የሚገኘው ተባባሪ ዘጋቢያችን ነቢዩ ሲራክ ዘግቦልናል። በግሪኳ አጌስ ደሴት ለስደተኞች አዲስ የመጠለያ ጣቢያ ግንባታ በመቃወም የተጠራው የተቃውሞ ሰልፍ ወደ ከፍተኛ ረብሻና ግጭት ማምራቱ ተገለጸ። የተቃውሞ ሰልፈኞቹ ፖሊስ ላይ ድንጋይ መወርወር ሲጀምሩ ፖሊስ ያስለቃሽ ጢስ፣ የጎማ ጥይትና ዓይን ለእይታን የሚከለክል ቦምብን መጠቀሙ ተመልክቷል። በግሪኳ ሌሳቦስ ከተማ ውስጥ በርካታ የተቃውሞ ሰልፈኞች ጉዳት እንደደረሰባቸውም ተመልክቷል። ግሪክ ውስጥ በሚገኙ አምስት ደሴቶች በርካታ አፍሪካውያንን ጨምሮ ወደ 38 ሺህ ስደተኞች ጥገኝነት ጥያቄ አቅርበው መጠለያ ተሰጥቷቸዋል። ይህ ዶይቼ ቬለ ነው። ከዶይቼ በላይ የምሽቱን የዓለም ዜና ለማብቃት ርዕሰ ዜናዎቹን በድጋሚ እነሆ። የህዳሴን ግድብ ግንባታን፣ የውሃ አሞላልን በተመለከተ ሱዳን፣ ግብጽና ኢትዮጵያ በሚያካሂዱት ድርድር ዩናይትድ ስቴትስ ኢትዮጵያ ላይ እያሳረፈች ያለችውን ጫና ታንሳ ሲሉ በዋሽንግተንና አካባቢዋ የሚኖሩ ኢትዮጵያውያን የተቃውሞ ሰልፍ ወጡ። የትግራይ ክልላዊ መንግስት ለ2332 የህግ ታራሚዎች ይቅርታ ማድረጉን አስታወቀ። በይቅርታ እንዲፈቱ ከተወሰነላቸው ታራሚዎች መካከል 25ቱ ኤርትራውያን ናቸው ተብሏል። ዜናው አበቃ።
ዜናውን አዜብ ታደሰ አሰማችን። ወደ ዜና መጽሔት ትንታኔያችን እንሻገር።
የዜና መጽሔት።
ስለ ታላቁ የህዳሴ ግድብ ግንባታ በኢትዮጵያ፣ በግብጽና በሱዳን መካከል ዩናይትድ ስቴትስ ዋሽንግተን ከተማ ሊካሄድ የነበረው ድርድር ለሌላ ጊዜ እንዲተላለፍ ኢትዮጵያ መጠየቋ ትክክል መሆኑን ሁለት ምሁራን ለዶቼ ቬለ DW ተናገሩ። የኢትዮጵያን ሉዓላዊነትና የአባይን ባለቤትነታችንን ጥያቄ ውስጥ የሚያስገባውን ኢትዮጵያ ፈጽሞ መፈረም የለባትም ብሏል ምሁራኑ። አክለውም በዩናይትድ ስቴትስና የዓለም ባንክ አደራዳሪነት የሚካሄደው ውይይት የቀጠናው ሀገራትን ቃኝ የፖለቲካ አቅጣጫን እየያዘ ስለመጣ ኢትዮጵያ ስልታዊ ማፈግፈግ እያደረገች ይመስላል ብሏል። የዋሽንግተኑ ወኪላችን መክብብ ሸዋ ቀጣዩን ዘገባ አጠናቅሮልናል።
ድርድሩ ዛሬና ነገ ተካሂዶ በፊርማ ይጠናቀቃል ተብሎ ነበር። ድንገት ግን ኢትዮጵያ ድርድሩን ለሌላ ጊዜ ማስተላለፏን ገለጸች። ምክንያቱ ደግሞ ከባለድርሻ አካላት ጋር ልምከርበት የሚል ነው። ጉዳዩን እንዴት እንደገመገሙት በዩናይትድ ስቴትስ ቺካጎ ክፍለ ግዛት በኢሊኖይ ዊሊያም ሬኒ ሃርፐር ኮሌጅ የምጣኔ ሀብት መምህርና የወቅታዊ ጉዳይ ተንታኙን ፕሮፌሰር ጌታቸው በጋሻውን ጠይቀን ነበር።
አሁን የኢትዮጵያ መንግስት አሁን ዝግጁ አይደለንም የሚለው እኔ ከመንግስታዊ ፖለቲካ አካሄድ አንጻር ትክክለኛ መንገድ ነው ብዬ እላለሁ። የመጀመሪያው ነው እንጂ የመጨረሻው አይደለም። አሁን ጊዜ ይሰጠን፣ እናስብበት፣ እንማከርበት፣ ጉዳዩ የሚመለከታቸው ሁሉ ይምከሩበት። በዚህ ምክንያት አሁን ላላችሁት የቶሎ ቶሎ አድርሱ አንደርስም ማለት ጥሩ ነው። ለሚመጡ ችግሮች ለመዘጋጀት ጊዜ ይሰጣል። ጥሩ መልሶችን ለማቅረብ ጊዜ ይሸምታል።
ስለ ድርድሩ በኢትዮጵያ በኩል ምስጢራዊ የማድረግ ሁኔታ እንዳለና ይህም ጥሩ ያለመሆኑን ፕሮፌሰሩ ገልጸው የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ በቅርቡ በሚስጥር ወደ ካይሮ መላክም እንዳስገረማቸው ገልጸዋል። በቀጠለው ማብራሪያቸውም
ኢትዮጵያኖች ይሄን ውል የኢትዮጵያን ብሔራዊ ሉዓላዊነት በአባይ ላይ የአባይ ባለቤትነታችንን ጥያቄ ውስጥ የሚያስገባል ማንኛውንም ውል እንዳትፈርም ማድረግ ነው። ይህን በምናደርግበት ጊዜ በመንግስታችን ላይ የውጭ ጫና የለም ማለት አይደለም። በጣም አስፈሪ ሁኔታዎች አሉ ለኢትዮጵያ። እንዳውም ከወሰድን ግብጽ አካባቢውን በኢትዮጵያ ላይ ለማሳመጽ ወደ ራሷ እያዞረች ነው። እንግዲህ አይታችኋል። ሱዳንን ወስዳለች። ደቡብ ሱዳን ውስጥ already ቀደም ብላ ገብታለች። አሁን እስራኤል ነተንያሁ ዩጋንዳ ካምፓላ ሄዶ ከሙሴቬኒ ጋር ተነጋግሯል። እና ይሄ ዩጋንዳም እንኳ ከነሱ ጋር የሚሆንበት ነው። ኢትዮጵያ ብቸኛ አገር ልትሆን ትችላለች በዚህ ላይ እና ጫና በጣም ሊመጣባት ይችላል። ታዲያስ ይሄ ሁሉ ጫና ሲሆን አባይን አንሰጥም ብለን ይሄ ጫና ሲኖር ምንድን ነው ኢትዮጵያኖች ማድረግ ያለባቸው የሚለው ነገር ነው። ኢትዮጵያኖች 110 ሚሊዮን ሕዝብ እንሆናለን አሉ። እንደ አንድ ሰው ነው መቆም ያለብን የሚመስለኝ።
ዶክተር ሰሙ አያሌው ሞገስ የውሃ መሐንዲስና የአየር ንብረት ተመራማሪ ናቸው። በዩናይትድ ስቴትስ ኮኔክቲከት ዩኒቨርሲቲ በማስተማር ላይም ይገኛሉ። ድርድሩን ከሙያም አንጻር ስለሚከታተሉት አስተያየታቸውን ጠይቀን ነበር።
ኢትዮጵያ ያለችበትን የፖለቲካ ሁኔታ በመረዳት ይመስላል እነሱ የሚፈልጉትን ብቻ ለማስፈጸም የተዘጋጁ እስኪመስል ድረስ ወደዛ አቅጣጫ እየመራ ነበር። እንግዲህ ኢትዮጵያ ጉዳዩ የ geopolitical አቅጣጫን እየያዘ ስለመጣ ስልታዊ ማፈግፈግ ያደረገች ነው የሚመስለኝ። ምክንያቱም ቴክኒካዊ በሆነ መንገድ መፍትሄ ለማግኘት የሚያስችል አቅም ደረጃ ደርሳ ነበር። ሆኖም ግን የ geopolitical አካሄድ እየያዘ ሲመጣ I think የኢትዮጵያ የፖለቲካ፣ የጂኦፖለቲካ፣ የ hydrological ፖለቲካ ሰዎችን ረዘም ላለ ጊዜ አማክራ ከተለያየ አቅጣጫ ግንዛቤ ወስደው ለመመለስ የተዘጋጁ ነው የሚመስለኝ በአጠቃላይ።
ሁለቱም ባለሙያዎች እንደሚስማሙት ኢትዮጵያ ዲፕሎማሲያዊ አካሄዱ እንዳይበላሽ በጥንቃቄ የወሰደችው እርምጃ ለጊዜው ጥሩ ነው። በሌላ በኩል የውሃ መሐንዲሱ ዶክተር ሰሙ ዋናውን መሰረታዊ ጉዳይ እንዲህ ያብራራሉ።
ዋናው መሰረታዊ ጉዳዩ የሁለቱን ሀገሮች ጥቅም ሊጎዳም ሊቀንስም ይችላል ተብሎ የሚታመነው ምንድነው? ሙሌቱ ነው። ስለዚህ በሙሌቱ ጊዜ ያለውን ሳይንሳዊና ቴክኒካዊ መንገድ ተከትሎ በዛ ላይ ድርድርና ስምምነት ማድረግ ይጠቅማል። አንደኛ ከሙሌቱ በኋላ ያለው ይሄ ድርድርና ውሳኔ ቀጣይነት አይኖረውም ወይም consequence አይኖረውም ማለት ነው። ሁለተኛ ከተሞላ በኋላ ኢትዮጵያም ብዙ ኃይል ማመንጨት ትፈልጋለች። ስለዚህ ብዙ ውሃ መልቀቋ የማይቀር ስለሆነ ከዛ በኋላ ጉዳት ያደርሳል ተብሎ ስለማይጠበቅ ድርድሩን በሙሌቱ ላይ አድርገው አሁን በአስቸኳይ የአጭር ጊዜና የረዥም ጊዜ ድርድር በሚለው ስልት ብትንቀሳቀስ የተሻለ ይመስላል ብዬ ነው የማስበው።
ይህ በእንዲህ እያለ ዛሬ ኢትዮጵያውያን አሜሪካ በኢትዮጵያ ላይ የምታደርገውን ጫና ለማውገዝ በአሜሪካ ውጭ ጉዳይ መስሪያ ቤት ደጃፍ ላይ ሰላማዊ ሰልፍ ያደርጋሉ ተብሏል። ለDW ዘገባ መክብብ ሸዋ ነኝ ከዋሽንግተን ዲሲ።
ከዜናው እንደተከታተላችሁት ሰላማዊ ሰልፉ እየተደረገ ነው። የኦሮሚያ ሚዲያ ኔትወርክ ኦኤምኤን ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባስተላለፈው ዘገባ ማስተካከያ እንዲያደርግ የኢትዮጵያ ብሮድካስት ባለስልጣን በደብዳቤ ጠይቋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቅዱስ ሲኖዶስ ከየካቲት 9 እስከ 11 ባካሄደው አስቸኳይ ጉባኤ በኋላ ባወጣው መግለጫ የቤተ ክርስቲያኒቱን ስም ያጠፋሉ ባላቸው መገናኛ ብዙኃን ላይ መንግስት አስፈላጊውን ውሳኔ እንዲያሳልፍ መጠየቁ ይታወሳል። የአዲስ አበባ ወኪላችን ዮሐንስ ገብረ እግዚአብሔር ዝርዝር ዘገባ አለው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በቅርቡ ያካሄደውን ስብሰባ ተንተርሶ ባወጣው መግለጫ የቤተ ክርስቲያኗ ስም እያጠፉ ነው ካላቸው የሚዲያ ተቋማት አንዱ ኦኤምኤን የተባለውን ቴሌቪዥን በስም ጠቅሶ ወቅሷል። የቤተ ክርስቲያኗ መብት አስጠባቂ ህብረት የቴሌቪዥን ጣቢያው ጥር 29 2012 ያስተላለፈውን ዝግጅት አስመልክቶ ላቀረበው ቅሬታ ጣቢያው ለብሮድካስት ኤጀንሲ በጻፈው ደብዳቤ እንዳልተቀበለው ሰምተናል። የብሮድካስት ባለስልጣን በበኩሉ የጣቢያው መልስ ውድቅ በማድረግ ቤተ ክርስቲያኗን ይቅርታ እንዲጠይቅ፣ በተመሳሳይ የስርጭት ሰዓትና የጊዜ መጠን እንዲያስተባብል፣ ሙያዊ ስነ ምግባር ተከትሎ እንዲሰራ በላከው ደብዳቤ አሳውቋል። በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን የባለስልጣኑ ምክትል ዳይሬክተር አቶ የወንድወሰን አንዱዓለምን አነጋግረናቸዋል።
ለኦኤምኤን ተጻፈ ከተባለው ደብዳቤ ጋር ከሆነ ይሄ የኢትዮጵያ ብሮድካስት ባለስልጣን ከተቋቋመባቸው አበይት ጉዳዮች ወይም ደግሞ ዋና ጉዳይ ውስጥ አንዱ ይሄ ነው። ሚዲያዎችን regulate ማድረግ፣ መቆጣጠር፣ የግንዛቤ የአቅም ጭመራ ስራዎችን መስራት፣ የተበላሹ ነገሮች ሲኖሩ እንዲያርሙ ማድረግ፣ ጥሩ ነገሮች ሲሰሩ ደግሞ እነሱም ማበረታታት፣ እውቅና መስጠት፣ ይሄ በአዋጅ የተቋቋምንበት ስራችን ነው። ከዚህ በፊትም ለተለያዩ ሚዲያዎች ማስተካከያዎችን፣ ማስገንዘቢያዎችን፣ ማስጠንቀቂያዎችን እንደዚሁ ጽፈናል። በዋናነት የአቅም ግንባታና ለአንድ ዓላማ የቆምን ለተመሳሳይ ግብ የምንሰራ፣ የዚችን ሀገር የተሻለ ቀን ለማምጣት፣ የዚህን ህዝብ የተሻለ ቀን ለማምጣት በጋራ የምንሰራ ስለሆን እኛና ሚዲያዎች በዚሁ አግባብ በአካልም ሚዲያዎች ድረስ እኮ በግንባር እየሄድን ይሄ ነገር እዚህ ጋር ቢታረም፣ ይሄ ቢስተካከል የሚል ነገር በስልጠና በተለያዩ መድረኮች የመገነባባትና የመደጋገፍ ስራ ስንሰራ ቆይተናል። አሁንም ለኦኤምኤን ተጻፈ ከተባለው ደብዳቤ ጋር ተያይዞ ያለው ነገር ይሄ ነው። ስህተት ተሰርቷል የሚል አካል እኛ ጋር መጥቶ አመልክቷል። እኛ ደግሞ እነሱ ምላሽ እንዲሰጡ ጠይቀናቸዋል። እነሱ ምላሻቸውን ሰጥተዋል። ይህንን አንድ ላይ አድርገን ከኛ የ media monitoring trend analysis report ጋር አያይዘን ይሄ ነገር ልክ አልነበረም፣ ይሄ እንዲስተካከል የሚል ደብዳቤ ነው የጻፍነው። ይሄ ደግሞ ሌሎችም ሚዲያዎች የምናደርገው የተቋቋምንበት በአዋጅ የቆምንበት ስራችን ነው።
ባለስልጣን መስሪያ ቤቱ በሚያደርገው ክትትልና ጥናት መሰረት ለብዙ መገናኛ ብዙሃን ተመሳሳይ ድጋፍና ቁጥጥር እንደሚያደርግ የገለጹት አቶ የወንድወሰን ማብራሪያቸውን ሲቀጥሉ፣
የ media monitoring trend analysis report ስራችን በመሰለኝና በደሳለኝ ሳይሆን በእውቀትና professional በሆነ የጋዜጠኝነት መርህ መሰረት መያዝ አለበት ብለን ስላመንን ለአንዳንዶቹ ሶስት ጊዜ ለአንዳንዶቹ ሁለት ጊዜ ጠርቀም ያለ ብዙ ሊማሩበት ይችላሉ ብለን ያሰብናቸውን ሪፖርቶች የመላክ ስራ ሰርተናል። በግንባር እየሄድን የማነጋገር ስራ ሰርተናል። ከኦኤምኤን ጋርም ያለን ግንኙነት በዚህ የመገነባባትና የመደጋገፍ መርህ ላይ የተመሰረተ ነው። ቢሮአቸውም ሄደን አግኝተናቸዋል። ሪፖርቶቹንም ልከንላቸዋል። እለት በእለት የመሻሻል አዝማሚያዎችን እየተመለከትን ነው የምንገኘው። ነገር ግን ደግሞ ተመሳሳይ ግንዛቤ ለመያዝ የመሞከር እና አቅም ግንባታ ከመፍጠር ስራ ባሻገር ደግሞ የወጡ ነገሮችን ስናገኝ ለሌሎችም ሚዲያዎች እንደሚደረገው ሕጉም እንደሚፈቅደው ማስጠንቀቂያዎችን ለመጻፍ እንገደዳለን። ለሌሎች ሚዲያዎችም የጻፍንላቸው አሉ። በሚደርሰን መረጃና በሪፖርታችንን መሰረት በማድረግ ደግሞ ወደፊትም ይሄንኑ እናደርጋለን። ከሁሉም ሚዲያዎች ጋራ ኦኤምኤንን ጨምሮ ጥሩ የስራ ግንኙነት እንዳለን ግን መግለጽ እፈልጋለሁ።
በዚህ ጉዳይ ላይ የኦኤምኤን ኃላፊ በስልክ አግኝተን ብናነጋግራቸውም ስልኩን ጆሮአችን ላይ በመዝጋት ፈቃደኛ ሳይሆኑ ቀርቷል። ለዲደብሊው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
የኢትዮጵያ ልማት ባንክ የተበላሸ ወይም በተቀመጠ የጊዜ ገደብ ያልተመለሰ የብድር ክምችቱ 17 ቢሊዮን ብር የተጠጋ መሆኑን ይፋ አደረገም። ለብድር ክምችቱ ምክንያት ናቸው የተባሉት ፕሮጀክቶችን ዘግቶና አቋርጦ መሰወር፣ የተበዳሪዎች ንብረት ባለመረጋጋት ምክንያት መውደም፣ የውጭ ምንዛሪ እጥረትና በተቋሙ የነበሩ ብልሹ አሰራሮች ዋና ዋና ተብለው ተቀምጧል። ባንኩ ዛሬ በሰጠው መግለጫ የውጭ ባለሀብቶች ይዟቸው እንዲገቡ ይፈቀድ የነበረው ያገለገሉ ማሽኖችም እንዲቆሙ ተደርጓል። ሰለሞን ሙጬ ከአዲስ አበባ።
የኢትዮጵያ ልማት ባንክ በቀጣይ 5 ዓመታት ሊያከናውን ያሰበውንና የዚህን ዓመት የግማሽ ዓመት ስራውን አስመልክቶ ባወጣው መግለጫ በባንኩ የተከናወነውን የተበላሸ የብድር ክምችት በተወሰነ መጠን መቀነስ መቻሉን አስታውቋል። በተወሰነ የጊዜ ገደብ መከፈል እያለበት ያልተከፈለ የባንኩ የተበላሸ የብድር ክምችት በ2018 ዓመተ ምህረት 40% ወይም 20 ቢሊዮን ብር የነበረ ነው ያለው ባንኩ፣ በዚህ ዓመት ወደ 34% ወይም 16.7 ቢሊዮን ብር ዝቅ ማድረጉን ፕሬዝዳንቱ አቶ ኃይለ ኢየሱስ በቀለ ተናግረዋል። የመንግስት የፖሊሲ ባንክ የሆነው ልማት ባንክ አጠቃላይ ሀብቱን 89.3 ቢሊዮን ብር ያደረሰ ሲሆን 52 ቢሊዮን ብሩ ከግል ባንኮች በቦንድ የወጣ ነውም ተብሏል። ይሁንና አሁን ላይ የገንዘብ አቅምን ከግል ባንኮች ብድር መሸፈን ማቆሙንም ባንኩ አስታውቋል።
ባለፈው ዓመት ወደ 40% ደርሶ የነበረው አሁን 34 ደርሷል። የተበላሸ ወይም መከፈሉ አጠራጣሪ ነው ማለት አበቃለት ወይም ለየለት ወይም ባንኩ ከሰረ ማለት አይደለም። እነዛ ፕሮጀክቶች ላይ ስራ ይሰራል። የማስታመም፣ rehabilitate የማድረግ፣ recover እንዲያደርጉ ድጋፍ፣ የብድር መክፈያ ጊዜ ማራዘም፣ ተጨማሪ ብድር መስጠት የመሳሰሉ ድጋፎች ይደረግና ፕሮጀክቶቹ አገግመው ወደ ሙሉ ቁመና እና operational capacity መጥተው እንዲያመርቱ፣ እንዲሰሩ ይደረጋል።
በአንድ በኩል በባንኩ የውስጥ ብልሹ አሰራር የተበላሸ ብድር ክምችት ከፍተኛ እንደነበር የገለጹት አቶ ኃይለ ኢየሱስ፣ በተለይ በእርሻና በጨርቃጨርቅ ዘርፎች ላይ ብድር ወስደው ጥለው የሚጠፉት ቀላል አለመሆናቸውም ሌላው መሰረታዊ ችግር ነው ብለዋል። ለአብነት ያህልም ጋምቤላ ክልል ላይ ብቻ የተሰማሩ 66 ባለሀብቶች ንብረት አሸሽተዋል፣ ፕሮጀክታቸውንም ጥለው ተሰውረዋል። ይህም በመሆኑ
አሁን ያለውን የተበላሸ ብድር ክምችት እያየ ለባንኩ ተጨማሪ ፈንድ የሚሰጥ የትኛውም የውጭ ባለሀብት ፍላጎት ይኖራል ብሎ መገመት አይቻልም። ስለዚህ እዛ ላይ ፈጥኖ ስራዎችን መስራት ይጠይቃል። ይሄን የባንኩን የፋይናንስ ቁመና ጤናማ ለማድረግ ዝርዝር ስራዎች ተሰርተዋል። ዝርዝር የውሳኔ ሀሳብ ለመንግስት ቀርቧል። አንዱ ትልቁ የባንኩን ቁመና፣ የካፒታል ቁመና ማስተካከል ነው።
ይህንን ተከትሎ ባንኩ በዝናብ ለሚለማ እርሻ አዲስ ብድር መስጠት አቁሟል። የሰላምና መረጋጋት እጦት ሌላኛው ባንኩ የገጠመው ፈተና መሆኑንም ጠቅሰዋል።
በቤንሻንጉል ጉሙዝና በኦሮሚያ አዋሳኝ ድንበሮች በተፈጠረው አለመረጋጋት ከ36 በላይ የሚሆኑ ፕሮጀክቶች ወድመዋል። የደረሰ ጉዳት መጠን ስራ ተሰርቷል። እንግዲህ ይሄ በምን መልኩ ነው ምላሽ የሚሰጠው የሚለው በመንግስት እየታየ ነው ያለው። ያነሳሁት የእኛ ተበዳሪ ብቻ የሆኑትን ነው። የእኛ ተበዳሪ ደግሞ ያልሆኑ በርካታ ሌሎችም ፕሮጀክቶች እንደወደሙ I think የምታውቁ ይመስለኛል።
ባንኩ የውጭ ባለሀብቶችን በማስተናገድ ዙሪያም አድርጓል ያሉትን ማሻሻያም ፕሬዝዳንቱ አቶ ኃይለ ኢየሱስ በቀለ እንዲህ ይገልጹታል።
አሁን የውጭ ባለሀብት ያረጀ ማሽን ይዞ እንዲገባ አይፈቀድም። አሁን ባለው ይሄ ማሻሻያ ተደርጎበታል። አንዱ የቀረው እንትን ይሄ ነው። ሁለተኛ፣ ለሚሰጣቸው ብድር ካለባቸው የ risk ወይም የስጋት ተጋላጭነት አንጻር የሚመጥን ዋስትናም አይጠይቅም ነበር የነበረው ፖሊሲ። ስለዚህ ይሄ የፖሊሲው አካል ሆኗል።
ከኢትዮጵያ ልማት ባንክ ተበድረው የማይከፍሉትን ማስያዣ የሚወርስ ቢሆንም መልሶ ያንን ማስያዣ ለጨረታ እያቀረበ ብድር ለማስመለስ ይሞክራል። ነገር ግን በጨረታው የሚሳተፉ እየጠፉ እንደሚቸገሩም ፕሬዚዳንቱ ጠቅሰዋል። ለዲደብሊው ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
የአውሮፓ ህብረት ፕሬዝዳንት ኡርዙላ ፎንደር ላይን ከአፍሪካ ህብረት ፕሬዝዳንት ሙሳ ፋኪ ጋር የስራ ስብሰባ አድርጓል። የሁለቱ መሪዎች ንግግርን በማከል የአዲስ አበባ ወኪላችን ጌታቸው ተድላ ኃይለጊዮርጊስ ባለሙያ አነጋግሯል። እነሆ።
የአውሮፓ ህብረት ፕሬዚዳንት ኡርሱላ ፎንደር ላይን ወር ባልሞላ ጊዜ ውስጥ ለሁለተኛ ጊዜ ከአፍሪካ ህብረት ጋር ያለውን ትስስር ለማጠናከር ለስራ ጉብኝት በአፍሪካ ህብረት ተገኝተው ንግግራቸውን አሰምተዋል። በቅድሚያ በእንግድነት ከተቀበሏቸው ከአፍሪካ ህብረት የኮሚሽኑ ፕሬዚዳንት ሙሳ ፋኪ ማሃማት።
L'Assemblée générale de l'Alliance pour le Sahel qui s'est tenue avant-hier à Nouakchott.
ከትናንት በስቲያ በኑዋክሾት ከተማ የተደረገው ጉባኤ የአውሮፓ ህብረት ግንባር ቀደም ሚና ነበረው። ይህ ማለት በትብብር ለምንሰራቸው ሁሉ አንደኛው ማሳያ ነው። ባለፉት የሳምንታት ጊዜ እርስዎ እና እኔ በበርሊን ከተማ በተደረገው ስብሰባ ተካፍለናል። በርካታ ውሳኔዎች ተላልፈዋል። ክፋቱ ልበለው እስካሁን በሊቢያ ጦርነቱ እንደተፋፋመ ነው። የአውሮፓ ህብረት ለብዝሃነት መልካም ተምሳሌት ነው። ይህ ደግሞ አርአያ በዓለም ህብረተሰብ ዘንድ በተግባር ሊተረጎም የሚገባው ነው። የዛሬው ግንኙነታችን ትልቅ ግምት የሚሰጠው ነው። በቀጣዩ በመጪው ወር በሩዋንዳ ኪጋሊ ከተማ ለምናደርጋቸው ጉባኤ ፈር ቀዳጅ ይሆናልና ነው። እንዲሁም ከ6 ወራት በኋላ በብራሰልስ ለሚደረገው የመሪዎች ጉባኤ የሚያመቻች ይሆናል። የያዝነው ዓመት በስራ የምንጠመድበት ነው። ቀጣዩ ዓመት ደግሞ በይበልጥ የምንጠናከርበት ይሆናል።
Particulièrement chargé et nous l'espérons encore plus pour nos relations.
ለሁለቱም ክፍለ ዓለማት የተጋረደባቸውን የአየር መዛባት ፈተናን በሚመለከት የአውሮፓው ህብረት ፕሬዚዳንት ኡርሱላ ፎን ደር ማየር ያሰሙት።
No one understands better climate change than you.
የአየር መዛባትን በሚመለከት ከእናንተ የበለጠ በቅርበት የሚያውቀው የለም። እንዲያው አንዳንዱን ለመጠቃቀስ የበረሃ መስፋፋት የመሳሰሉትን በሁለቱም ክፍለ ዓለማት በአውሮፓ ጭምር የተደቀኑብን ችግሮች እየተባባሰ የመጣበት ነው። እውቀት ስር በሰደደ መልኩ ተቀይሯል። የምናመርተውና የምንገበየውን ተፈጥሮን መንከባከብ፣ አብሮ በስርዓቱ መኖር በጋራ የምንጋራቸው በርካታ ናቸው። ሆኖም እድል ፈጽሞ የለም ማለት አይደለም። አዲስ የቴክኖሎጂ ውጤት አዲስ ምዕራፍ ይከፍትልናል።
Ahead of us, we want to grasp with new technologies and new opportunities.
ቀደም ሲል በአፍሪካ ህብረት ይሰሩ የነበረ በአሁኑ ወቅት በግል አማካሪነት የፖለቲካ ተንታኝ ዶክተር ቆስጣንጢኖስ በርሃ ተስፋ ቆስጣንጢኖስ ትብብሩን በሚመለከት አስተያየታቸውን አካፍለውናል።
ከአውሮፓ ህብረት ጋር ግን ያለው ግንኙነት የአውሮፓ ህብረት ሰፋ ያሉ ፕሮግራሞች ከአፍሪካ ህብረት ጋር አለው። በሰላምና በጸጥታ ጉዳይ፣ በ economic integration የሚባል አሁን አንድ የክፍላተ ዓለም የንግድ ድርጅት ለማቋቋም አፍሪካ ህብረት ባሰበው ላይ፣ ከዛም ሌላ በትምህርት ላይ፣ በጤና ላይ፣ በአቪዬሽን፣ በተለያዩ መንገዶች ወደ 30 ፕሮግራሞች ተቀርጸው የአውሮፓ ህብረት እያገዘ ነው ያለው።
በጎውን ብቻ አወሱን፣ ሁሉም ነገር አልጋ ባልጋ ነው ወይ ላልኳቸው።
እነዚህ የአፍሪካ መሪዎችና የእነሱ አምባሳደሮች ወይም የውጭ ጉዳይ ሚኒስትሮች ተቀምጦ ጠረጴዛ ላይ የሚፈቱ ነገር አይደለም። መሰረታዊ ችግር ምንድን ነው? ያን መሰረታዊ ችግር ካልፈታን በስተቀር የምንሄደው ክስተቱን ለማክሰም ብቻ ነው የምንሄደው እንጂ መሰረታዊ ችግሩን ለመፍታት አይደለም የምንሄደው። መሰረታዊ ችግር ለምሳሌ የሰብአዊ መብት ጥሰት ሊሆን ይችላል። መሰረታዊ ችግር የኢኮኖሚ ችግር ሊሆን ይችላል። መሰረታዊ ችግር ሙስና ሊሆን ይችላል። አፍሪካ መሪዎች በሙስና የተጨማለቁ ናቸው እና ይህን ሁሉ ስንመለከት አሁን በቅርቡ እንኳን ስንመለከተው ቶጎ እንደገና ሶስተኛ አራተኛ term እፈልጋለሁ ብሎ ሀገሩን ሲያምሰው ነበረ። ስለዚህ እነዚህን ሁሉ ነገሮች ስንመለከት ዋናው ነገር መመልከት ያለብን የአውሮፓ ህብረት እርዳታ ሊሆን የሚችለው መሰረታዊ ችግሮቹን ለመፍታት በሚደረገው ጥረት ነው።
ጌታቸው ተድላ ኃይለ ጊዮርጊስ ለዲደብሊው ዘገባ ከአዲስ አበባ።
የDW ቴሌቪዥን 77% የተባለው ፕሮግራም በአዲስ አበባ መስቀል አደባባይ በጥላቻ ንግግርና ተጓዳኝ ችግሮች እንዲሁም መፍትሄዎቻቸው ዙሪያ የጎዳና ላይ ውይይትና ክርክር አድርጓል። ተወያዮቹ ከተለያየ ሙያና መስሪያ ቤት የተሰባሰቡ ሲሆን የጥላቻ ንግግር በኢትዮጵያ ብቻውን ችግር አልሆነም፣ የለም ለበርካቶች ሞትና መፈናቀል ምክንያት ሆኗል የሚሉ መንታ ሀሳቦች ተስተናግደውበታል። ሰለሞን ሙጬ ዝግጅቱ ሲቀረጽ በቦታው ተገኝቶ ቀጣዩን ዘገባ አጠናክሮልናል።
በዶቼ ቬሌ DW ቴሌቪዥን ከሚተላለፉት ዝግጅቶች አንዱ የሆነውና በተለያዩ ርዕሰ ነገሮች በጎዳናዎች ላይ የሚያከራክረውና የሚያወያየው 77% የተባለው ዝግጅት ትናንት አመሻሽ በአዲስ አበባ መስቀል አደባባይ የጥላቻ ንግግርና እያስከተለ ያለውን ጥፋት በተመለከተ ከነመፍትሄ ሀሳቦቹ አከራክሯል፣ አወያይቷልም። በውይይቱ ልጃቸው የተገደለባቸው የአዳማ ከተማ ነዋሪ ወይዘሮ አይናለም ስንታየው ተገኝተው ነበር። እሳቸው እንደሚሉት የልጃቸው መሞት መነሻ የጥላቻ ንግግር ነው።
ጥቅምት 13 ማለት ነው። በተፈጠረው ግርግር ውስጥ ነው ልጄን ያጣሁት ማለት ነው። የ16 ዓመት የ10ኛ ክፍል ተማሪ እና በጣም የሚያሳዝን ልብ የሚነካ ነው። ያው 4 ወር ሆኖኛል። እንቅልፍ የለኝም፣ ምን የለኝም። በራችን እዛው ሰፈራችን curve ላይ ማለት ነው ከጓደኞቹ ጋር ቁጭ እንዳለ ነው።
የወይዘሮዋ ጎረቤት የሆነው ወጣት የጥላቻ ንግግር መደበኛ የጸጥታ አስከባሪ ወገኖችንም ሚዛናዊነት አሳጥቷቸዋል የሚል ድምዳሜ ላይ ደርሷል።
ያ ፖሊስ አካል አረ ድረስልን እየተባለ ማን ይድረስ? ህግ የዛ ሰዓት የት ሄዷል? ትእዛዝ አልመጣልኝም። ምንድነው ትእዛዝ?
በክርክሩ የተሳተፉ ሌሎች ወገኖች ደግሞ ኢትዮጵያ ውስጥ እየተከሰተ ላለው የሰው ሕይወት መጥፋት፣ መቁሰልና የንብረት ውድመት መነሻ የጥላቻ ንግግር ሳይሆን የፖለቲካ ንቅዘት ነው ብለዋል።
የክስተቱ ውጤት ወይ ደግሞ የግጭቶች ውጤት ጥላቻ ንግግር ነው ብዬ አላምንም። ፖለቲካዊ ይዘት ያላቸው የ political manipulation የሚታይበት ግጭት ነው እንጂ ከጥላቻ ንግግር የመነጨ ግጭት ነው ብዬ ብዙም ደፍሬ መናገር በጣም ይከብደኛል።
እንደ ማሳያ ያሉትን መከራከሪያም በማስረጃነት ጠቅሰዋል።
ለምሳሌ ጠቅላይ ሚኒስትሩ ራሱ ወለጋ ብሄድ እሞታለሁ እና እኔ እዛ ብሄድ ደግሞ አርሲ ወለጋ ላይ፣ ጅማ ወለጋ ላይ፣ ባሌ ወለጋ ላይ ይነሳል የሚል ከልክ ያለፈ ንግግር አድርጎ ነበረ። ነገር ግን ህዝቡ ተረጋግቶ አንድነቱን ጠብቆ ነው የቆየው። ማለት በጠቅላይ ሚኒስትሩ ንግግር ህዝቡ ወደ ግጭት አልሄደም ማለት ነው እና ብዙ ጊዜ የሚከሰቱ ግጭቶች ከጥላቻ ንግግር የመነጨ ነው ብለን መናገር በጣም ይከብዳል።
በጊዜ ሂደት ይቀንስ ይሆናል ብለን ተስፋ ማድረጉ ይበጃል እንጂ ሰዎች ተሰቅለው ተደብድበው የሚገደሉት በጥላቻ ንግግርና ውጤቱ አይደለም የሚለው መከራከሪያ ውሃ የማያነሳ ነው የሚሉ ተከራካሪዎችም ነበሩ።
ኢትዮጵያ ውስጥ በተለይ ባለፉት 2 ዓመታት ውስጥ የጥላቻ ንግግር እንዲሁም የተሳሳተ information በተለያዩ social media ዎች ላይ ይተላለፋሉ እና በዛ ምክንያት የተለያዩ ነገሮች እየተከሰቱ ነው። በተለይ ደግሞ በደህንነት በብጥብጥ መንስኤዎች እየሆኑ ነው። በህጉም ይሁን በሰዎች በራሳቸው ተነሳሽነትም ይሁን በተለይ ምርጫው እየቀረበ በሚመጣበት ጊዜ እነዚህ አይነት information ኖች እና እንደዚህ አይነት ነገሮች ትንሽ ይቀንሳሉ የሚል ተስፋ አድርጋለሁ።
በቅርቡ የጥላቻ ንግግርና የሐሰተኛ መረጃዎችን ስርጭት ይከላከላል የተባለ አዋጅ ጸድቋል። ብቻውን መፍትሄ ባይሆንም ተስፋ ያለውና የሚስተዋለውን ችግር የሚያቃልል መሆኑ በተወያዮቹ ተጠቅሷል።
በእርግጥ ህግ ችግሮችን ለመፍቻ አንዱ መንገድ እንደሆነ እናምናለን። ነገር ግን ዋነኛውና ብቸኛው ነው ብለን አናስብም። ከዛን ይልቅ ችግሮቹን ከስሩ ከምንጩ ለማድረግ እንዲቻል የተለያዩ መንገዶችን መጠቀም እንዳለብን እናምናለን። ይህም በተለያየ እድሜ ደረጃ፣ በተለያየ ትምህርት ደረጃ የተለያየ አስተሳሰብ ያለው ሰው ነው social media ን የሚጠቀመው እና በምን መንገድ ነው መጠቀም ያለብኝ፣ የኔ boundary ድረስ ነው፣ የሰዎችን መብት ድረስ ማክበር አለብኝ፣ አጠቃቀሙ እንዴት መሆን አለበት የሚል በሚገባ በእውቀት የተቃኘ አጠቃቀም እንዲጠቀም የሚዲያ literacy እንዲኖር እናበረታታለን። ከዛ በመቀጠል መንግስት ግልጽ መሆን አለበት፣ ተጠያቂ መሆን መቻል አለበት።
በስተመጨረሻም ሁሉንም ያግባባው የመፍትሄ ሀሳብ ህግ ይከበር፣ በአጥፊዎች ላይም ተገቢ ቅጣት ይበየን፣ የማህበራዊ መገናኛ ተጠቃሚዎችም ይሁን የመንግስት የስራ ኃላፊዎች ጥላቻን አውጋዥ እንጂ አበረታችነታቸውን ያቁሙ የሚል ሀሳብ ሆነዋል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
ዜና መጽሔት በዚሁ ተጠናቀቀ። አፍሪቃዊ ስረ መሰረት።
ታንዛኒያዊቷ የነጻነት ታጋይ ፖለቲከኛ ቢቢ ቲቲ መሐመድ እንደ አውሮፓውያን አቆጣጠር በ1969 ዓ.ም በቁጥጥር ስር ውለው በከሃዲነት ተከስሰዋል። ይሁንና ቢቢ ቲቲ ከታንዛኒያ መስራች መሪ ጁልየስ ኒሬሬ ጋር በመሆን ለነጻነት ሲታገሉ የቆዩ ክብርት ሴት ናቸው።
የቢቢ ቲቲ ከአደባባይ መራቅ ግን ማንነታቸው እንዲረሳ አድርጎ ይሆን? ከ5 አስርት ዓመታት በኋላ በዳሬ ሰላም የቢቢ ቲቲ መሐመድ ጎዳና ላይ የሚዘዋወሩ ታንዛናውያን አብዮታዊቷን ሴት በዚህ መልኩ ነው የሚገልጿቸው።
From what I know, she was the main advisor of
እስከማውቀው ድረስ የሙዋሊሙ ኔሬሬ ዋና አማካሪ ነበሩ። ለምሳሌ በአንድ ወቅት ከታንጋኒካ ሰዎች ጋር ጥሩ የሀሳብ ልውውጥ ለማድረግ እንዲችሉ ስዋሂሊኛ በደንብ እንዲማሩ ይመክሯቸው ነበር።
Communication with Tanganyikan people.
About her legacy, I can say it can be traced back in her own
እሳቸውን ለማስታወስ የህይወት ታሪካቸውን መመልከት ይቻላል። ምንም እንኳን ኋላ ላይ ቢፈቱም እስር ላይ ነበሩ። በአሁኑ ሰዓትም እንደ ሀሊማ ምዴና ኤስተር ማቲኮ ያሉ ፖለቲከኞች ተመሳሳይ ዕጣ እየገጠማቸው እንደሆነ ለመታዘብ ችለናል። ነገር ግን ሁሉም አሁን ድረስ ጠንካራ ሴት ፖለቲከኞች ናቸው።
As strong female politicians.
ቢቢ ቲቲ መሐመድ ኋላ ከዛንዚባር ጋር ተዋህዳ የታንዛኒያ አካል የሆነችው ታንጋኒካን ነጻ ለማውጣት ብዙ መስዋዕትነት ከከፈሉ እንቁ ሰዎች አንዷ ሆነው ዛሬም በብዙዎች ዘንድ ይታወሳሉ። እንደ አውሮፓውያን አቆጣጠር በ1926 ዳሬ ሰላም የተወለዱት ቢቢ ቲቲ ገና በ14 ዓመታቸው ነበረ ከአንድ አዛውንት ጋር ትዳር እንዲመሰርቱ የተደረጉት። እሳቸው ግን የቤት ውስጥ ግዴታቸውን ከመወጣት በላይ ሌላ ምኞት ነበራቸው። በሙዋሊሙ ኔሬሬ የመታሰቢያ አካዳሚ የታሪክ ምሁር የሆኑት ፍራንሲስ ዳውድ ቢቢ ቲቲ መሐመድ የፖለቲካውን ዓለም እንዴት እንደተቀላቀሉ ያስታውሳሉ።
What made her to join politics?
ወደ ፖለቲካ የገቡበት አጋጣሚ እንደዚህ ነው። መደበኛ ትምህርት የመከታተል እድል አላገኙም። ይሁንና እኛ ባህላዊ ዳንስ ብለን የምንጠራውን ዳንስ ለመከታተል እድል ነበራቸው። እዚህ ባህላዊ ዳንስ ውስጥ ደግሞ የፖለቲካ ክንፎች የነበሩትን ለመተዋወቅ ቻሉ። ከዛም በወቅቱ በጎርጎሮሳዊው በ1954 ዓ.ም. የአፍሪካ ብሔራዊ ስሜት ሰባኪ ከነበሩት ከጁልየስ ኔሬሬ ጋር ለመገናኘት ቻሉ እና ሙዋሊሙ በቢቢ ቲቲ መሐመድ ድፍረትና ቆራጥነት በጣም ተደነቁ።
And determination which shown by Bibi Titi Mohammed.
ሙዋሊሙ ስዋሂሊኛ ሲሆን ትርጉሙም መምህር ማለት ነው። ኔሬሬ የፖለቲካውን ዓለም ከመቀላቀላቸው በፊት መምህር ነበሩ። ቢቢ ቲቲ መሐመድ ሴቶችን በማደራጀት ልዩ ችሎታ ነበራቸው። በወቅቱ በሴቶች የዳንስ ቡድን ውስጥ መሳተፋቸውም ለዚህ እጅጉን ጠቅሟቸዋል። ይህንን የተገነዘቡት ጁልየስ ኔሬሬም ቢቢ ቲቲን የታንዛኒያ የሴቶች ህብረት መሪ እንዲሆኑ ሰየሟቸው። ቢቢ ቲቲም በ3 ወራት ጊዜ ውስጥ ከ5000 የሚበልጡ ሴቶችን የታኑ ህብረት አባላት ሆነው እንዲመዘገቡ አስተባበሩ። በፖለቲካው ዓለም ዝና ያተረፉት ግን እንደ አውሮፓውያን አቆጣጠር በ1961 ታንጋኒካ ነጻነቷን ከተጎናጸፈች በኋላ የሴቶችና ማህበራዊ ጉዳዮች ሚኒስትር ሆነው ሲሾሙ ነው። ሆኖም ወይዘሮዋ ለአፍሪቃ ሶሻሊዝም ያላቸው እቅድ ከፕሬዝደንት ኔሬሬ እቅድ ጋር በመለየቱ እንደ አውሮፓውያን አቆጣጠር በ1969 እርሳቸውና የመከላከያ ሚኒስትሩ ማይክል ካማሌዛ መንግስትን ለመገልበጥ አሲራቸዋል በሚል ክስ ተመሰረተባቸው። በኋላም ጥፋተኛ ተብለው የእድሜ ልክ እስራት ተበየነባቸው። የታሪክ ምሁሩ ዳውድ የቢቢ ቲቲ ታሪክ የግድ መነገር ያለበት ነው ይላሉ።
We as a historian, we consider her as the
የታሪክ ምሁር እንደመሆናችን በሀገራችን የነጻነት ትግል ወቅት ሴቶች የነበራቸውን ተሳትፎ ለማየት ቢቢ ቲቲን እንደ ምሳሌ እንጠቅሳቸዋለን። በእርግጥ በታሪካዊ ጽሑፎች ውስጥ የሴቶች ሚና የተዘነጋ መሆኑን እስማማለሁ። ስለሆነም በከፍተኛ ትምህርት ተቋማት ውስጥ ያሉ ተማሪዎችን ስለ ነጻነት ትግል በምናስተምርበት ወቅት ሴቶች በዚያ ትግሉ ውስጥ ተሳትፈው እንደነበረ ለማሳየት እንደ ቢቢ ቲቲን በተምሳሌትነት እንጠቅሳለን።
As the symbol of how women participated.
ቢቢ ቲቲ እንደ አውሮፓውያን አቆጣጠር በ1977 ዓ.ም በፕሬዝደንቱ ምህረት ተደርጎላቸው ከእስር ተለቀቁ። ይሁንና የፖለቲካ ዝናቸው እንደ በፊቱ አልነበረም። ጓደኞቻቸው፣ የትዳር አጋራቸውም ሳይቀሩ ሸሿቸው። ወይዘሮዋም እንደ አውሮፓውያን አቆጣጠር በህዳር ወር 2000 ዓ.ም ህይወታቸው ደቡብ አፍሪካ ውስጥ እስኪያልፍ ድረስ ራሳቸውን አግልለው በብቸኝነት ይኖሩ ነበር።
ይህ ዘገባ አፍሪቃዊ ስረ መሰረት በሚል ከጌርዳ ሄንክል ተቋም ጋር በመተባበር የሚቀርብ ዝግጅት ነው። የዘገባው ጥናታዊ ምክር የተገኘው ከፕሮፌሰር ጉዳይ ኮናቴ፣ ዶክተር ሊሊ ማፌላ እና ከፕሮፌሰር ክሪስቶፈር አግባግቦ ነው።
አድማጮች፣ አፍሪቃዊ ስረ መሰረት የተሰኘው አዲስ ዝግጅታችን ዘወትር ሐሙስ ነው የሚቀርብላችሁ። ዛሬ ልደት ያቀረበችላችሁ በብሪታንያ ቅኝ ግዛት ዘመን በታንጋኒካ ውስጥ ዝነኛ አብዮታዊ ሴት ስለነበሩት ቢቢ ቲቲ የሚያወሳውን ነበር። እንግዲህ ዘወትር ሐሙስ እንድትከታተሉት ከወዲሁ ግብዣችንን እናቀርባለን። ወደ ሳምንታዊ ዝግጅታችን ከመሻገራችን በፊት አጠር ያለ ዜማ እንጋብዛችሁ። ጋሽ አበራ ሞላ ሀገሬ እያለ ያቀነቅናል። ወደ ሳምንታዊ ዝግጅታችን እንሻገር። የዕለቱ የባህል መድረክ የጀርመኑ ዓለም አቀፍ የፊልም መድረክ በርሊናሌ ላይ የተሳተፉትን ኢትዮጵያውያንን ስራ ያስቃኘናል። ለዝግጅቱ የበርሊኑ ወኪላችን ይልማ ኃይለ ሚካኤል ነው። መልካም ቆይታ።
የባህል መድረክ።
ሀበሻ ቪው የኢትዮጵያን ፊልሞች ውጭ ሀገር እየወሰደ የሚያስተዋውቅና በዚሁም ደግሞ ራሱን ችሎ ፊልሞችና ዜናዎች እንዲሁም ደግሞ በራሱ ባለው አካል መሰረት በ platform ኡ ያቀርባል። ዋናው የሚሰራው ምንድን ነው? እንዳለ የኢትዮጵያን ፊልሞች ውጭ ሀገር ሄዶ እንዲተዋወቅላቸው ከለንደንም እንዲሁም ደግሞ ዋሽንግተን ዲሲ፣ ኒውዮርክም እነኚህ ፊልሞች እንዲታዩ፣ ፌስቲቫል ውስጥ እንዲገቡ፣ የሀገር ውስጥ ያለው ስራ ሁሉ እንዲታወቅ የሚያደርግ መስሪያ ቤት ነው።
ላለፉት 7 ዓመታት በተከታታይ በርሊን ከተማ ላይ የሚዘጋጀው የፊልም ፌስቲቫል ዘንድሮ በ340 ፊልሞች በሩንና መጋረጃውን ከፍቷል። 18ቱ ፊልሞች የወርቅና የብር ድቡን በመዝጊያው ቀን በአሸናፊነት ነጥቆ ለመውሰድ ከአዘጋጆቹ እንደተሰማው ውድድር ውስጥ እነሱ ገብተዋል። የአንደኛውንና የሁለተኛውን ቦታ የትላልቅ የፊልም ኢንዱስትሪ ሀገሮች እንደተለመደው ሌሎቹን ሀገሮች ቀድመው ተሻምተው ሽልማቱን ይወስዳሉ ተብሎም እዚህ ይገመታል። ለፊልም ስራም እንግዳ ያልሆነችው ኢትዮጵያም አንዳንድ እንግዶቿን ወደ በርሊን ልካለች። ከቡድኖቹ ውስጥ ሁለቱን አግኝተን አነጋግረናል። የዛሬው እንግዳችን ወይዘሮ ትግዩ የስራ አስኪያጅ ሲሆኑ ባልደረባቸው ወይዘሮ ሲልቪያ ደግሞ የዚሁ ድርጅት የስራ ቅንብር ኃላፊም ናቸው። ያመጣጣችሁ ዓላማም ምንድን ነው የሚለውን ጥያቄ ለወይዘሮ ትዕግስት በመጀመሪያ አቅርበንላቸው ነበር።
አመሰግናለሁ ስለመታችሁ ጋብዛችሁን እዚህ interview ላይ ለመቅረባችን። እኛ የመጣንበት ሁለት መንገድ ነው። አንደኛ የእኛ መስሪያ ቤት ሀበሻ ቪው የኢትዮጵያን ፊልሞች ውጭ ሀገር እየወሰደ የሚያስተዋውቅና በዚሁም ደግሞ ራሱን ችሎ ፊልሞችና ዜናዎች እንዲሁም ደግሞ በራሱ ባለው አካል መሰረት በ platform ኡ ያቀርባል። ዋናው የሚሰራው ምንድን ነው? እንዳለ የኢትዮጵያን ፊልሞች ውጭ ሀገር ሄዶ እንዲተዋወቅላቸው ከለንደንም እንዲሁም ደግሞ ዋሽንግተን ዲሲ፣ ኒውዮርክም እነኚህ ፊልሞች እንዲታዩ፣ ፌስቲቫል ውስጥ እንዲገቡ፣ የሀገር ውስጥ ያለው ስራ ሁሉ እንዲታወቅ የሚያደርግ መስሪያ ቤት ነው። በዚህ ምክንያት በአንድ ዘርፉ እሱን እዚህ ላሉት ሰዎች ጋር ለመገናኘት፣ ለመተዋወቅ እንዲሁም ደግሞ የእኛን መስሪያ ቤትን ብቻ ሳይሆን ከኢትዮጵያ የመጡትንም delegation ኦቹን እዚህ ላይ ኖረው የእነሱንም ስራ እንዲታወቅ ብለን የመጣ ነው። በአሁኑ ሰዓት ለመጀመሪያ ጊዜ ከኢትዮጵያ የመጣ delegation አለ። ለመጀመሪያ ጊዜ ተጋብዘው የመጡ እዚህ የራሳቸው ፊልም የሚሰሩ ፕሮዲውሰሮችን፣ በእንግሊዝኛ ሆነ እንጂ ፕሮዲውሰርም ዳይሬክተሮችም የሚጽፉም ሰዎች መጥተዋል። እነሱንም እዚህ በኖሩበት ሰዓት እኛም አብረን ሆነን ከሌሎች መስሪያ ቤቶች ጋር ተስማምተን እዚህ ጋብዘን አምጥተናቸዋል። ሁለተኛው መንገድ እሱ ነው ማለት ነው። ለዚህ ነው የመጣ ነው።
ወይዘሮ ሲልቪያ ሳልዚኒ፣ በበርሊኑ የፊልም ፌስቲቫል ዝግጅት ላይ ያያችሁት የተመለከታችሁት ወይም የሚደንቃችሁ ነገር ምንድን ነው?
እሺ፣ አመሰግናለሁ ይልማ። እኔ እንዳየሁት ከሆነ ይሄ በእርግጥ የመጀመሪያ የበርሊን experience ነው ለእኔ። ግን ከዚህ በፊት በርሊን ብዙ ጊዜ በቱሪዝም፣ በ Ethiopian tourism ወክዬ መጥቻለሁኝ እና ያየሁት ነገር ቢኖር ፌስቲቫሉ አዘገጃጀቱ በጣም ጥሩ የሆነ ፌስቲቫል ነው። የተሰጠን ቦታ፣ የተሰጠን ክብር፣ attention በጣም ጥሩ ነው። እንደገናም ደግሞ አሁን ለምሳሌ ለመንቀሳቀስ ከኢትዮጵያ ስመጣ ትልቅ ከተማ ብለህ ስትጠብቅ በርሊን ግን በደንብ በ shuttle bus እንደዚሁም በተለያዩ አጠገብ አጠገብ ለአጠገብ የሆኑ location ኦችን መርጠው በደንብ አዘጋጅተውታል እላለሁኝ። ፕሮግራሙንም በደንብ ሰው በሚገባው ሁኔታ ነው organize የተደረገው። እኛ በጣም ደስ ብሎናል።
የሀበሻ ቪው የሚባለው ድርጅታችሁ እንዴት ነው የተመሰረተው? ምንድን ነው? ወይዘሮ ትዕግስት ከበደ።
ሀበሻ ቪው እንግዲህ የተመሰረተው በፈረንጆች አቆጣጠር በ2014 ነው። ይህ የተመሰረተበት ምክንያት ምንድን ነው? ለብዙ ጊዜ ብዙዎቻችን ብዙ ሰው ከኢትዮጵያ ወጥቶ ውጭ ሀገር የሚኖር ሰው አሉ፣ ከመጠን በላይ የሆኑ አሉ ብለን እንገምታለን። እነኚህ ሰዎች ደግሞ ውጭ ሀገር ሲኖሩ ምን አይነት ነገር ነው ማየት የምንፈልገው? የራሳችን የቻለ ፊልሞች አሉ ወይ? የት ነው አንድ ቦታ የምናገኛቸው? በማለት ይሄንን research አረግን። ይቅርታ እንግሊዝኛ የጀመርኩኝ ነው። ጥናት አደረግንና ጥናት ሲደረግ ብዙ ሰው አንድ ቦታ ላይ ሄዶ ፊልሞችን፣ ዜናዎችን፣ ከሀገራችን የወጡትን አንዳንድ የመጀመሪያ original የሆኑ content ን ማየት እንፈልጋለን። ይህን ለማየት ደግሞ በየቦታው እየዞርን ነው የምናየው። በተለያዩ የተለያዩ ቻናሎች ጋር እየገባን ነው የምናየውና ምን መንገድ አለ በማለት በ2014 የተጀመረ company ነው ማለት ነው። መስሪያ ቤቱ ሲጀመር partner ኦች ሶስት አሉ የጀመሩት ከመጀመሪያ ጀምሮ። ከዛ በኋላ አድጓል። መስሪያ ቤቱ ሲጀመር መጀመሪያ ያሰበው የኢትዮጵያን ፊልሞች እንዲሁም ደግሞ አንዳንዴም የኤርትራዎችን ፊልሞች እየጨመርን ለማሳየት ነበረ። ከፈላጊው ሰው ከመብዛት የተነሳ እንደ ማንኛውም ትልልቅ መስሪያ ቤት platform ኡን ማለትም ከነ አፕልና ከነ ጉግል እንዲሁም ደግሞ ከሌሎቹም ቴሌቪዥን የሚሰሩ ፋብሪካዎች ጋራ ተነጋግረን እዛ ላይ ቀጥታ እንድንገኝ በማለት 2 ዓመት ፈጀብን ይሄን ለማስተካከል፣ platform ኡ ይሄ መታያውን ነገር ለማስተካከል ማለት ነው። ያን አስተካከልንና እንደ ሌሎቹ ትልልቆቹ company ዎች እንደሚያደርጉት ሰው ቤቱ ቁጭ ብሎ ከፍቶ ኢትዮጵያ ዜና ከፈለገ ያገኛል፣ ፊልም ከፈለገ ያገኛል፣ እንዲሁም ደግሞ ሌሎች ፕሮግራሞችን እንዲያገኝ ብለን አንድ ጊዜ dedicated የሆነ ቦታ አዘጋጀን ማለት ነው። ይህን ስናደርግ ደግሞ የኢትዮጵያ ውስጥ ያለ እንዲሁም የውጭ ሀገሮች ዜና አቅራቢዎች ማለትም news agent ኦች ሁሉ አሉ እኛ ጋር ወደ 10 14 አካባቢ live ቀጥታ የሚመጣ ዜና ዝግጅት አለን ማለት ነው የወሰድነው። ለምሳሌ ኢትዮጵያን ቴሌቪዥን አለ፣ ዋልታ አለ፣ አልጀዚራ አለ፣ ፍራንስ 24 ብለን news የተለያየ ሰው መርጦ እንዲገባ አንድ ብቻ ከመውሰድ ከማንኛውም ጋር የውጭ ሀገሩም የእኛም ሀገር እንዲሆን ብለን አለን። ከዛ ቀጥሎ ደግሞ ፊልሞች ጥሩ ጥሩ ብለን የምንገምታቸውን አመጣን፣ እዛ ላይ ያስገባን። ሶስተኛው ስራችን ደግሞ የጀመርነው ምንድን ነው? ኢትዮጵያ ያሉ ፊልም ሰሪዎች በምን መንገድ ነው ውጭ ሀገር እንዲታይላቸው በጥሩ ሁኔታ እነሱን በማይጎዳ መስሪያ ቤታችንን በማይጎዳ መንገድ ብለን ከአንዳንድ ፊልም ሰሪዎች ጋር ተነጋግረን የእነሱን ፊልም አንደኛ እንደ አዲስ እያስመረቅን ውጭ ሀገር እንደሚደረገው በየሀገሩ እየተሄደ እንዲመረቅላቸው ፌስቲቫል እንደዚህ አሁን በርሊን እንዳለው ፌስቲቫል ላይ እንዲገቡ፣ ከዛም አልፎ ደግሞ ጨርሶ ወደ እኛ ላይ ተቀምጠው እነኚህ ሰዎች በስነ ስርዓቱ የሰሩት ስራ፣ ምክንያቱም ስራው በጣም ይከብዳል። አይቻለሁ፣ እኔም ኢትዮጵያ ሄጄ አይቻለሁ። በጣም ይከብዳል። ችግር አለ ደግሞ ለመስራትም ባጀት ላይኖር ይችላል፣ ጊዜ የለም፣ ቦታ የለም፣ ካሜራ የለም የሚባል ነገር አለ። ይሄን በምን መንገድ ነው ለእነኚህ ሰዎች አንዳንዴ ቀድመን እየከፈልናቸው ፊልሙ እንዲሰሩ፣ ከሰሩ በኋላ ደግሞ እኛ ጋር ይመጣና ይቀመጣል። በየቦታው አሳይተንላቸው ውጭ ሀገር እንደሚደረገው እናሳያለን ማለት ነው። ለዚህ ነው የተመሰረተው ብዬ ነው መጀመሪያ መናገር የፈለግኩት።
ይህን አስመልክታችሁ ከኢትዮጵያ የጋበዛቸው ድርጅቶች አሉ፣ ሰዎች አሉ። እነሱም መጥተው ወደፊትም ከእናንተ ጋር ለመስራት አሁን ደግሞ ባሉበት ሁኔታ አስፈላጊውን ነገር አጥንተው እንዲመለሱ ያደረጋችሁት ነገር አለ?
ለመጀመሪያ ጊዜ ከኢትዮጵያ ኢትዮጵያ ክሬት በሚባል ስም የመጡ delegation አሉ። እነኝም እንግዲህ ወደ ስድስት ሰዎች የሚሆኑ ከኢትዮጵያ መጥተዋል። የተለያዩ ስራ ዘርፍ ላይ ያሉ ሰዎች። እነኝም ሰዎች ስራቸውን አንዳንዴ ፕሮጀክት አላቸው፣ ራሳቸው የጻፉት ሊኖር ይችላል፣ produce የሚደረግም አለ። እንዲሁም ደግሞ ለመማር የመጡ ሰዎች አሉ። እነኚህ ሰዎች በኢትዮጵያ ክሬት፣ በእንግሊዝኛ ስለሆነ ነው ስሙ፣ ብለው መጥተው እኛ ሀበሻ ቪው ብቻ ሳንሆን ሌሎችም ቱሪዝም ኢትዮጵያ ደግሞ ሌላ ሞናኮ ያለ አየፍታ የሚባል organization ከኛ ጋር ሆኖ ስፖንሰር አድርጓቸው ወይንም በመጋበዝ እዚህ አምጥቷቸዋል። እንግዲህ ይሄን ያሰብነው ምንድን ነው፣ ከዚህ በፊት እኔም አሁን ያለፈው ዓመት መጥቼ ነበር። የኢትዮጵያ ብዙ ቦታ አልነበረንም እዚህ። በዚህ ዓመት ግን በምን መንገድ ነው እንደዚህ መጥተው እዚህ ተሳትፈው አንድ ነገር አንደኛ ሀገራችን ኢትዮጵያን በደንብ በፊልም ኢንዱስትሪ እንድትታወቅ፣ ሰውም ሄዶ ደግሞ ፊልም መስራት እንዲችል እዛ እንዴት ምን ያክል ቀላል ነው የሚለውን ነገር፣ ለዛ ደግሞ መምጣት ለማይችሉት ብዙ ሰዎች ስላሉ መምጣት የማይችሉት ለነሱ ሄደው ደግሞ ሀሳባቸው እንዲካፈሉ፣ እንዲያስተምሯቸው፣ የእነሱ እዚህ መምጣት ማለት ሄደው ተመልሰው ይሄን አይነት ልምድ አገኘን በማለት እንደ ውጭ ሀገር ሰው ነው። እንግዲህ አሁን ውጭ ሀገር ሁላችንም ስንኖር የምናየው ምንድን ነው፣ ልምድ ይከፋፈላል ሰው። እንደውም አብሮ መወዳደሩም ትልቅ ነገር ያደርሳል። የተለያዩ መስሪያ ቤቶች ሁሉ ይወዳደራሉ። አንዱ አሸነፈ አንዱ ማሸነፍ ሳይሆን ልምዳቸውን ይቀባበላሉ ማለት ነው። በዚህ መንገድ እዚህ መጥተው እየተሳተፉ ያሉ ሰዎች አሉ።
እንደምናውቀው ኪነት ወይም ስነ ጥበብ ሲባል እንደ ማንኛውም የኢንዱስትሪ ዘርፍ በግል ሀብት ላይ የተመሰረተ ነው። የግል ሀብት ደግሞ ሲባል የሚያበረታታ፣ ይህን የሚገፋፋ ህብረተሰብና መንግስት ባንክም ያስፈልጋል። ገንዘብ ከሌለ ምንም ነገር መስራት አይቻልም። ሁኔታውን ካልተመቻቸ ምንም ነገር ማራመድ አይቻልም። ይህን ሁኔታ በአሁኑ ጊዜ በኢትዮጵያ፣ ስለ ኢትዮጵያ ነው እና እንግዲህ የምትናገሩት፣ ኤርትራንም አንስተዋል። ይህን የሚያበረታታ ሁኔታ አለ ወይ ወይዘሮ ሲልቪያ?
በእርግጥ ግለሰብ የሚያምንበት ሀሳብ ከሆነ፣ የሚደግፈው ከሆነ ማንኛውም ሰው ይህን ነገር ማበረታታት ይችላል።
ብዬ አስባለሁኝ። እኔ ለምን በጣም ብዙ ሰዎች አሉ፣ በተለያየ ሁኔታ ለመኖር ሲሉ የሚሰሩት ስራ ይኖራል። ግን በእርግጥ የፈጠራ ስራ ያላቸው፣ ብዙ አይነት talent ያላቸው ሰዎች አሉና ግን በገንዘብ እጥረት ያቃታቸው ሰዎች፣ ግለሰብም በግሉ ወይ ደግሞ መንግስትም ይሄን ነገር ትኩረት ካደረገበት በጣም ለኢትዮጵያ በቱሪዝምም ሆነ በብዙ ነገር ሊረዳት ይችላል። ይሄ የፊልም ኢንዱስትሪ exposure ኡ፣ እንደገናም ደግሞ አሁን ለምሳሌ ያየናቸው ፊልሞች፣ እዚህ በርሊን ፌስቲቫል ላይ ያየናቸው ፊልሞች ያስደንቃሉ። እኔ በጣም ወድጃቸዋለሁኝ። በጣም ብዙ ሰውም የተደነቀበት ነገር ነው። ብዙ አይነት ታሪክ፣ ብዙ አይነት ፊልሞች እየተሰሩ ነው ያሉት እና አዎ እድሉ አለ።
ወይዘሮ ትዕግስት፣ ሌላው የፊልም ኢንዱስትሪ ዘርፍ ደግሞ እርግጥ እናንተ ያላችሁት እንግዲህ ውጭ ስለሆናችሁ በዚህ በገንዘብን በመሰብሰብ፣ ካፒታልን ሀብት በማካበትና ደግሞ አንዳንድ እርምጃዎችን ለመውሰድ አመቺ የሆነ ሁኔታ ላይ ያላችሁ ይመስለኛል። ግን የኢንዱስትሪ ዘርፍን የሚያራምደው ይህ የፊልም ይሁን የ entertainment ወይም የሰዎችን የማገናኘቱ ሁኔታ የመናገርን፣ የመጻፍን፣ የመፍጠርንና የመተቸትንም ነጻነት ማለት ዲሞክራሲን የሚያያይዝ ነው። በዚህ አቅጣጫ ያላችሁበት ያለ ወይም ኢትዮጵያ ቅድም እንዳነሱት ደግሞ ኤርትራ በምን ሁኔታ ላይ ታያታላችሁ? ከዛም ጋር ደግሞ አያያዛችሁት ከባንኮች ጋር፣ ለምሳሌ ከእንግሊዝ ባንክ ከምትበደሩ ወይም ከጀርመን ባንክ ወይም ከአሜሪካን ከምትበደሩ ከኢትዮጵያ ቢሆንና ከኢትዮጵያ ባንክ ደግሞ ተበድራችሁ መንግስትን ማበረታተው እዛ ላይ ስራ ላይ ብታውሉ ጠቃሚ ነገር ይመስለኛል። ወይዘሮ ሲልቪያ ለምሳሌ የቱሪዝም ነገር አንስተዋል። እንዴት ነው ይሄን ሁሉ የምታዩት?
እኔ በአጋጣሚን ጊዜ ኢትዮጵያ ሄጄ ፊልም የሚሰሩ ሰዎች ሳገኝ የተለያየ መልስ ነው የሚሰጡት። ምክንያቱም አንድ የሆነ መንገድ የለም ብዬ ገምታለሁ። ገና ኢንዱስትሪውም እያደገ ስለሆነ ለመጀመሪያ ጊዜ ነው በውጭ ሀገርም market ላይ እንደዚህ እየወጣ ያለው። ኢትዮጵያ ውስጥ የፊልም ሚኒስቴር በቱሪዝም ስር ነው ያለው፣ በቱሪዝም ሚኒስቴር ስር ነው ያለው። በዚህ ምክንያት ራሱን የቻለ አይደለም ገና። እዛ ማነጋግራቸው ሰዎች ግን በጣም ጎበዝ ናቸው። ፊልም የሚሰሩ፣ የሚጽፉ፣ ተዋናኞቹ በሙሉ በጣም ጎበዞች ናቸው። እድል ብቻ ነው ያልነበራቸው፣ እድል የላቸው እና እድሉ ስለሌላቸው ውጭ ሀገር ለመጥተው ለምሳሌ በጉብዝናቸው እንደማንም ሀገር ሄደው አይተው ተምረው ቢመለሱ እንዳውም ያለውንም ሁኔታ ለመቀየር ይችላሉ ብዬ ገምታለሁኝ። ውጭ ሀገር ሄዶ ሰው የተሻለ ቦታ ይሄዳልና አይቶ ያንን አይቶ ተመልሶ ይሄን ብናረገው፣ አሁን ወይዘሮ ሲልቪያ እንዳለችው ቅድም እዚህ የተዘጋጀውን ስናየው በጣም በጣም በጥሩ ሁኔታ ነው ያዘጋጁት። በርሊን ውስጥ of course ብዙ ዓመት ስለቆየ ይሄ ጥሩ ነው። ግን ይሄንኑ የመሰለ ደግሞ ፌስቲቫልም እዛም ሀገር ሊሆን ይችላል። ዋናው ምንድን ነው፣ እንደተባለው ራሱን የቻለ ሚኒስትር ያለው አይመስለኝም ገና ለፊልም ሚኒስትሩ ማለት ነው። በቱሪዝም ስር ናቸው ያሉት አሁንም። ከዛ የቀረው ደግሞ እንዳላችሁት ውጭ ሀገር ስንኖር ኢንቨስትመንት ቀላል ነው። የኛ የመስሪያ ቤታችን ራሱ የተመሰረተው በዛ መንገድ ነው። Private invest ተደረገበት መንገድ ነው የመጣ ነው። አዎ ልክ ነው። ያንን ኢንቨስትመንት ወደ ሀገሩ ወስዶ ሀገሩም እየተጠቀመበት እዛ የሚሰሩትም ሰዎች ተጠቅመውበት እንዴት መንገድ መረዳዳት እንችላለን የሚለው ሀሳባችን ላይ ገብቷል። በዚህ ምክንያት ያደረግነው ምንድን ነው? ይሄ ትልቅ ስራ ነው። ትልቅ ስራ በመንግስት ደረጃ መደረግ ያለበት፣ በቱሪዝም በሚኒስቴር ደረጃ መደረግ ያለበት ነው። የግል company ብቻውን ሄዶ መስራት የሚችለው አይደለም። ምክንያቱም ብዙ ነገሮች አጠገቡ ያሉ ነገሮች አሉ። ይሄ ጉዳይ ስላለ ምናልባት ሀገር ውስጥም ደግሞ ይሄ ምርጭ ለአሁኑ ጊዜ ላይሆን ይችላል። በእኛ በራሳችን በሀበሻው view በአቅማችን ያደረግነው ምንድን ነው? ሄደን ፊልም የሚሰሩ ሰዎች ጋር ተነጋግረን ያመንባቸውን ሰዎች ፊልማቸውን ገዝተን ወይንም ደግሞ አብረን እንዲሰሩ እያደረግን ውጭ ሀገር እንዲታይላቸው፣ እንዲታወቁ፣ ከመጠን በላይ ከፍ ያለ ደረጃ እንዲደርሱ፣ እነኝህም ደግሞ ያመንባቸው የራሳችን የ company ውን ገንዘብ አውጥተን የሚቀጥለውን ፊልም አብረን ነው የምንሰራው በማለት እነሱ ሀሳብ ሳይገባቸው፣ ምክንያቱም ችግሩ እዛ ምንድን ነው፣ ሀሳብ አላቸው ግን ገንዘብ ስለሌለ ቸኩሎ ትንሽ ነገር መስራት ነው የሚፈልጉት። ይሄ እንዳያረጉ አሁን አንድ ፊልም እኛ already represent የምናደርገው አለ። እሱን የሚቀጥለውን ፊልም ላይ በደንብ እንዲሰሩ አይዟችሁ፣ እኛ co-produce ማለትም አብረናችሁ እንሰራለን፣ ይህን ስራውን ብቻ ስሩ በማለት በዚህ በዚህ መንገድ እየረዳን ነው ብዬ ገምታለሁ። እነሱን መርዳት እኛንም እየረዳን ነው። ምክንያቱም እኛም ጥሩ ስራ እናገኛለን። እነዚህ ሰዎች ከሰሩ ኢትዮጵያን የሚያስመሰግን፣ ሀገር መስሪያ ቤታችን የሚያስመሰግን ስራ እንሰራለን ብለን እያለ ነው። ገንዘቡ አሁን ቢሮ ከፍተናል። ኢትዮጵያ እኛ ቢሮ ስንከፍት ገንዘባችን ያለው ውጭ ሀገር ነው፣ ብር የለንም። ወደዛ ስንሄድ እንግዲህ ውጭ ያለውን ገንዘባችን ወስደን እዛ ሰው እናስተዳድርባለን በማለት ነው። በዚህም እንረዳለን ብለናል። ዋናው ግን ለመቀየር ወይ ደግሞ በትልቅ ደረጃ ለመድረስ የግድ መንግስትና የግል መስሪያ ቤቱ ተስማምቶ መስራት አለበት ብለን ነው የምንገምተው።